ከጋሸና ላሊበላ ብልባላ የሚገነባው መንገድ በጥራት ጉድለት ምክንያት በመበላሸቱ ወደ አካባቢ የሚመጡ ቱሪስቶች ለእንግልት እየዳረጋቸው ነው ሲሉ የላሊበላ ከተማ ነዋሪዎች ተናገሩ። የኢትዮጵያ መንገዶች ባለስልጣንም የመንገዱን ግንባታ የጥራት ችግር ተመልክቶም ወደ ደረጃ 1 አስፋልት መንገድ ለማሳደግ በጥናት ላይ መሆኑን አስታውቋል። ተስፋ ሞላ ተጨማሪ ዘገባ አለው።
ግንባታው በ2006 ዓ.ም የተጀመረው ከጋሸና ላሊበላ የሚወስደው ይህ መንገድ እስካሁን አልተጠናቀቀም። መንገዱ እየተገነባበት ያለው የጥራት ደረጃም የላሊበላ ከተማን የቱሪስት መዳረሻነት የሚመጥን ባለመሆኑ የአካባቢው ነዋሪዎች በተቃውሞ እንዲቆም አድርገውታል። ይህ ደግሞ ወደ አካባቢው የሚደረገውን የቱሪስት ፍሰት ቀንሶታል። ከጋሸና ላሊበላ ብልባላ ድረስ ያለውን መንገድ ወደ አስፋልት ደረጃ ለማሳደግ የኢትዮጵያ መንገዶች ባለስልጣን በ2006 ዓ.ም ግንባታ አስጀምሮ ነበር። ይሁን እንጂ የዚህ መንገድ ግንባታ ገና ሳይጠናቀቅ በርካታ የጥራት ችግሮች ታይተውበታል። የአካባቢው ነዋሪዎችም ወደ ከተማዋ ከሚንቀሳቀሰው የቱሪስት ፍሰት አኳያ መንገዱ የማይመጥንና የቱሪስት እንቅስቃሴውን የሚገታ መሆኑን በተመለከተ በተደጋጋሚ ቅሬታዎችን አንስተዋል።
Almost አሁን መንገዱ አልቋል ማለት ይቻላል። አልቋል ማለቴ አገልግሎት ጊዜውን ጨርሷል ማለቴ ነው። ሳያልቅ እያለቀ ያለ መንገድ ነው ያለው።
የሚንሸራተት ነው። ወጣ ገባነቱም አስቸጋሪ ነው። ይህን ተከትሎ የተሰጠው የመንገድ ደረጃ የወረደ ሆኖ ያንንም ደረጃ ደግሞ ጠብቆ አይደለም የተሰራው።
ከተማዋ ከቱሪዝም ውጭ ሌላ የገቢ ምንጭ የሚያስገኝ ኢንዱስትሪ የሌላት ከመሆኑ ጋር ተያይዞም የቱሪስት ፍሰቱ መቀነስ የኢኮኖሚያዊ እንቅስቃሴው ላይ ከፍተኛ ተጽዕኖ ማሳደሩን ነዋሪዎቹ ገልጸዋል።
አሁን ባለው ሁኔታ በተለይ እነዚህ አገልግሎት ሰጪ የሆኑ ተቋማት የእንግዳው ቁጥር ባለመብዛቱ፣ በተለይም ከመንገዱ ጋር ተያይዞ አስፈላጊው የመንገድ ትራንስፖርት አገልግሎት ተሟልቶ ባለመገኘቱ፣ ቁጥሩ በመቀነሱ ምክንያት በእነሱ ሕይወትም ሆነ በእነሱ የስራ እንቅስቃሴ ተጽዕኖ ወይም ውጤቱ በግልጽ እና በተጨባጭ እየታየ ነው ያለው።
እኛ ሌላ የገቢ ምንጭ የለንም። የቱሪስት መናኸሪያ እንደመሆኗ መጠን ከቱሪስት ጋር በጣም የተለየ chain አለን። በብዙ መንገድ ተጠቃሚ ነው። ምንም ያልተማረው ማህበረሰብ ራሱ ብታየው ከቱሪስት ጋር በአንድም በሌላም መንገድ ተጠቃሚ ነው። አሁን ግን ቀንሷል።
በተደጋጋሚ ቅሬታ ሲነሳበት የቆየው የዚህ መንገድ ግንባታ አፋጣኝ ምላሽ ያልተሰጠው በመሆኑ በተያዘለት የጊዜ ገደብ ካለመጠናቀቁም ባሻገር አሁን ላይ ለተፈጠረው የመልካም አስተዳደር ችግር የኢትዮጵያ መንገዶች ባለስልጣን ተጠያቂ ነው ተብሏል።
ባለቤቱ ይህንን የሚመለከተው የኢትዮጵያ መንገዶች ባለስልጣን ስለሆነ ክትትል ማድረግ መቻል ነበረበት። እየተከታተለ አይደለም። እየተከታተለ አለመሆኑ ብቻ አይደለም፣ እኛ ባለችን ትንሽ እውቀት ልክ ያሉንን የአካባቢውን ባለሙያዎቻችን አስተባብረን በምንሰጣቸው አስተያየትም ተጠያቂነትን አይዘረጉ። የህዝቡ ጫና በከፍተኛ ደረጃ እየተጫናቸው ሲመጣ አማካሪ የነበረውን አቶ ተስፋዬን ለማሰናበት ሞክረዋል። ነገር ግን ከዛ በፊት ይህንን እርምጃ ወስዶ ቢሆን ኖሮ ቢያንስ እንኳን በተፈቀደልን ስታንዳርድ መሰረት ደረጃውን ጥራቱ ተጠብቆ መሰራት ቢችል የህዝቡ ግፊት ሊቀንስ ይችል ነበር።
የአማራ ቴሌቪዥን የኢትዮጵያ መንገዶች ባለስልጣንን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙን በጉዳዩ ላይ ምላሽ እንዲሰጡ በስልክ ያነጋገረ ሲሆን መንገዱ ላይ በተፈጠሩት የጥራት ችግሮች ላይ እርምጃ እየተወሰደ መሆኑን ዳይሬክተሩ ገልጸዋል።
ከጋሸና እስከ ቢልቢላ የሚሰራው የአስፋልት መንገድ በተለይም በአንዳንድ የፍሳሽ ማስወገጃና የ structure ስራዎች ላይ የሚነሱ የጥራት ችግሮች አሉ። ይሄ አንዱ ትልቅ ጥያቄ ተደርጎ የሚነሳ ነው። ይህን በተመለከተ በባለስልጣኑ መስሪያ ቤት እየተወሰዱና እየተወሰዱ ያሉ ጉዳዮች አሉ። በቀጣይም የምንወስዳቸው እርምጃዎች አሉ።
አቶ ሳምሶን አክለውም በአሁኑ ወቅት በኦዲት የተለዩ 8 የስትራክቸርና ሌሎች ችግሮች የማስተካከያ ስራ እየተሰራባቸው መሆኑንና ለተፈጠሩት ችግሮችም በአማካሪ መሐንዲሱ ላይ የመጨረሻ ማስጠንቀቂያ እንዲሁም በፕሮጀክት ተጠሪ መሐንዲሱ ላይ ደግሞ የእገዳ እርምጃ መወሰዱን ገልጸዋል።
በፕሮጀክቱ ላይ በሚገኙ አጠቃላይ የ structure ስራዎች እና በመንገድ ንጣፍ ላይም በአማካሪ መሀንዲሱ በኩል ሙሉ የጥራት ኦዲት ተሰርቷል። ይህንም የተሰራውም ከህብረተሰቡ የተገኙትን ጥቆማን እንደ ግብዓት በመጠቀም ነው። ይህን መሰረት በማድረግም የተለያዩ እርምጃዎችንም ወስደናል። ኦዲት ከተደረገ በኋላ የተወሰዱ እርምጃዎች አሉ። በዋነኛነት ከጥራት ጋር በተያያዘ የታዩ ችግሮች አሉ። ትክክለኛ ጥያቄም ነው። ይህንን በተመለከተ በአማካሪ መሀንዲሱ በኩል ለታየው ቸልተኝነትና በወቅቱ እርምጃ ለመውሰድ ችግርም ታይተዋል። የመጨረሻ ማስጠንቀቂያም እንዲሰጠው ተደርጓል። ከተጠያቂነትና ቸልተኝነት ጋር በተያያዘ የፕሮጀክቱ ተጠሪ መሀንዲስ ላይ የስራ እገዳ እስከ ማድረግም ድረስ ሄደናል።
የህብረተሰቡን ጥያቄ መነሻ በማድረግም በቀጣይ መንገዱን ወደ ደረጃ 1 የአስፋልት ኮንክሪት ለማሳደግ ባለስልጣን መስሪያ ቤቱ በጥናት ላይ መሆኑን የኮሚኒኬሽን ዳይሬክተሩ ተናግረዋል።